ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በቤታችሁ አዘጋጅታችሁ የምትጠቀሙት አንድ ጁስ ነው የምነግራችሁ። ዛሬ ይሄን ጁስ መናገር የፈለግኩት ዋነኛው ምክንያት በአሁን ሰዓት ላይ በጣም የጉበት ህመም እንደዚሁም ደግሞ ከደም ስሮች ጋር ተያይዘው የሚፈጠሩ ህመሞች በጣም እየተባባሱ እየመጡ እያስተዋልኩኝ ነው። በተለይ የጉበት ህመም ህይወትን እስከ ማሳጣት በርካታ ሰዎች ላይ እየደረሰ ነው። ከዚህ ከደም ዝውውር ጋር ከደም ስር ጋር የተያያዙ ችግሮችም በርካታ ሰዎችን ለጉዳት እየዳረጉ ነው። አሁን የምነግራችሁ ጁስ በተለይ በተለይ ከነዚህ ጉዳዮች ጋር በተያያዘ በጣም ትልቅ ጠቀሜታ የሚሰጥ ነው። አንደኛ ነገር የጉበት ችግሮችን ያስወግዳል። ጉበታችሁ ጤናማ እንዲሆን ያደርጋል። እሱ ብቻ ሳይሆን ከደም ዝውውር ጋር የተያያዙ ችግሮችንም እንደዚሁ በቀላሉ ለማስተካከል ይረዳል። ስለዚህ ይሄ ውህድ ምንድን ነው? ከምን ይዘጋጃል? ጠቀሜታው ምን ያህል ነው? መቼ እንውሰደው? የሚሉትን ነገሮች በአጠቃላይ በዚህ ቪዲዮ አጠር አጠር አድርጌ ዋና ዋና ሀሳቦችን እነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃም like፣ share እያደረጋችሁ ደግሞ ሌሎችም ጋር እንዲደርስና እንዲጠቀሙበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ስለ ጉበት ጤና ስናወራ ጉበት ምንድን ነው በሰውነታችን ውስጥ ጠቀሜታው የሚለው ነገር መታወቅ አለበት። ጉበት በሰውነታችን ውስጥ በጣም ዋና ዋና የሚባሉ በርካታ ጥቅሞች አሉት። አንደኛውና ዋነኛው እንግዲህ የጉበት ጠቀሜታ ሐሞት ማምረት ነው። የሐሞት ጠቀሜታ ደግሞ ቆሻሻ ከጉበት ላይ እንዲጸዳ ማድረግ ነው። ይሄ የመጀመሪያው ጉበታችን የሚሰራው ነው። ሌላውና መሰረታዊው ግን ጉበት በሰውነታችን ውስጥ የሚያስፈልግበት ለምንድን ነው? ኮሌስትሮል እንዲመረት ያደርጋል። ለሰውነታችን ጠቃሚ የሆነ ኮሌስትሮል እንዲመረት የሚያደርገው ግማሹ ሰውነታችን ውስጥ ያለው ግማሹን ኮሌስትሮል የሚያመርትልን ጉበት ነው። እንግዲህ ስለ ኮሌስትሮል ሲነሳ ብዙ ጊዜ በርካታ ሰዎች ኮሌስትሮል ጎጂ ይመስላቸዋል። አሁን ሰውነታችን ውስጥ ሁለት አይነት ኮሌስትሮሎች ናቸው ያሉት። ይሄ LDL ወይንም bad cholesterol የምንለው መጥፎ የኮሌስትሮል አይነት አለ። ይሄ የደም ቧንቧችን ላይ የተለጠፈ ለስኳር፣ ለግፊት፣ ለስትሮክ፣ ለልብ ህመም፣ ለተለያዩ ችግሮች የሚዳርገን bad cholesterol አለ። በተቃራኒው ደግሞ ጉበት የሚያመርተው ጥሩ ኮሌስትሮል አለ። ሰውነታችን ላይ አስፈላጊ የሆነ የኮሌስትሮል አይነት አለ። ይሄኛው ግማሹ በጉበት የሚመረት ነው። በነገራችን ላይ ይሄ ኮሌስትሮል ሰውነታችን ላይ ጠቀሜታው ምንድን ነው? በተለይ አንደኛው ከዚህ ከግንኙነት ህይወታችን ጋር ተያይዞ ትልቁን ስራ የሚሰራልንን ሆርሞን እንዲመረት የሚያደርገው ኮሌስትሮል ነው። ከዛ ባለፈ ቫይታሚን ዲ እንዲመረት የሚያደርገው ኮሌስትሮል ነው። እነዚህን ሁሉ ጠቀሜታ የሚሰጠን በጉበት የሚመረተው የኮሌስትሮል አይነት ነው ማለት ነው። ከዛ ባለፈ በነገራችን ላይ ጉበት ለፕሮቲን ምርትም እንደዚሁ ትልቅ እገዛን ያደርጋል ማለት ነው። እነዚህን ሁሉ ስራ የሚሰራልን ጉበት እንዳይታመም እንዳይጎዳ ማድረግ ያለባችሁን በቤት ውስጥ አዘጋጅታችሁ መጠቀም ያለባችሁን አንድ ጁስ ልንገራችሁ። ይሄንን ጁስ ለማዘጋጀት በዋናነት አራት ነገሮችን እንጠቀማለን። አንደኛውና ዋነኛው ቀይ ስር ነው። ለዚህ ጁስ የምንጠቀመው ቀይ ስር ታዘጋጃላችሁ። የተወሰነ parsley ወይንም የሾርባ ቅጠል እንጠቀማለን። የተወሰነ አነስተኛ ዝንጅብል እንጠቀማለን። እንደዚሁም መካከለኛ ካሮት እንጠቀማለን ማለት ነው። ስለዚህ ይህንን ጁስ ለማዘጋጀት ካሮት፣ የሾርባ ቅጠል፣ ዝንጅብልና ቀይ ስር ተጠቅመን ጉበታችንን ከጉዳት ከአደጋ እንጠብቃለን ማለት ነው። አዘገጃጀቱ እንዴት ነው ወደሚለው ነገር እንግባ። በመጀመሪያ ምን ታደርጋላችሁ? አንድ መካከለኛ ቀይ ስር በደንብ አድርጋችሁ አጥባችሁ ልጣችሁ በትንንሽ ትከታትፉታላችሁ። በተመሳሳይ ካሮቱንም ልክ እንደዛው ታደርጋላችሁ። አጥባችሁ ልጣችሁ ትከትፋላችሁ ቀይ ስርና ካሮቱን። ከዛ አነስተኛ ዝንጅብል በተመሳሳይ ታዘጋጃላችሁ። እንደዚሁም ትንሽ የሾርባ ቅጠል ወይንም ይሄ parsley የምንለውን ትጠቀማላችሁ። ታዲያ እነዚህን አራቱን አንድ ላይ አርጋችሁ ቢያንስ ከአንድ ከግማሽ እስከ 2 ብርጭቆ ውሃ አርጋችሁ ልክ እንደ ጁስ መፍጨት ነው። በደንብ አርጋችሁ እንደ ጁስ አርጋችሁ ትፈጩታላችሁ። በኋላ ላይ የተወሰነ ሎሚ ጨምራችሁ በቀን አንድ ብርጭቆ ይሄንን ጁስ መውሰድ ነው። ይሄን ጁስ በቀን አንድ ብርጭቆ መጠጣት በነገራችን ላይ እነዚህ አሁን የነገርኳችሁ አራቱ ነገሮች እያንዳንዳቸው በሰውነታችን ውስጥ በጣም በርካታ ጠቀሜታ አላቸው። ለምሳሌ ዝንጅብል የተወሰነ ተጠቀሙ ብያችኋለሁ። ዝንጅብል አሁን በተለይ ከጉበት ጋር ተያይዞ ትልቁ ጠቀሜታው ምንድን ነው? አንደኛ የጉበት መቆጣትን ይከላከላል። እንደዚሁም ደግሞ ከሰውነታችን ውስጥ መርዛማ ነገሮች እንዲወገዱ ያደርጋል። አሁን ከጉበታችን ላይ መርዛማ ነገር እንዲጸዳ ያደርጋል። በአጠቃላይ ዝንጅብል ከዚህ ጁስ ጋር ተያይዞ ትልቁ ጥቅሙ ሰውነታችንን ማጽዳት ነው። መርዛማ ነገሮችን ከሰውነታችን ማስወገድ ነው። ይሄንን ስራ ይሰራልናል። ሌላኛው ቀይ ስር ነው ያልኳችሁ። ቀይ ስርም በተመሳሳይ ከፍተኛ antioxidant እናገኝበታለን። በተለይ በተለይ የደም ዝውውርን ያሻሽላል። ቅድም አሁን ከጉበት ጋር ብቻ ሳይሆን ከደም ዝውውር ጋርም ተያይዞ ብያችኋለሁ። አሁን የደም ቧንቧ ሰፋ እንዲል ያደርጋል። የደም ዝውውራችሁ የተስተካከለ እንዲሆን ያደርጋል። ይሄ ከጉበት ባለፈ የደም ግፊትን፣ የልብ ጤንነትን በከፍተኛ ሁኔታ ያስጠብቃል። እንደዚሁም ቀይ ስር ከጉበት ላይ ቆሻሻን የማጽዳት አቅሙም እጅግ በጣም ከፍተኛ ነው። በተለይ በአሁኑ ሰዓት ብዙ ሰው እየተጎዳበት ካለ ነገር አንዱ ምንድን ነው? ይሄ የጉበት ስብ፣ ከጉበት አካባቢ የሚከማቹ የስብ አይነቶች በጣም ከፍተኛ ጉዳት እያመጡ ነው። እንደዚህ አስቀድማችሁ እንደዚህ አይነት ጁሶችን በመጠቀም ጉበታችሁን በማጽዳት ይሄንን ችግር መከላከል አለባችሁ። ሌላው parsley ነው ወይንም የሾርባ ቅጠል ነው ያልኳችሁ። የሾርባ ቅጠል እዚህ ጋር አሁን የምንጠቀምበት ዋነኛው ምክንያት ምንድን ነው? አንደኛ የደም ስርና የጉበት እብጠቶችን የመከላከል ከፍተኛ አቅም አለው። አሁን አንዳንድ ጊዜ የደም ስር መቆጣት፣ እብጠት ሲፈጠር በጣም እስከ ስትሮክ ድረስ የሚዳርግ ከፍተኛ ችግር ሊያመጣብን ይችላል። በኋላ ያበጠው የተቆጣው የደም ስራችን ከፈነዳ ለስትሮክ ሁሉ ሊያጋልጠን ይችላል። እንደዚሁም ጉበት አካባቢ ያሉ የደም ስሮቻችሁ ለጉዳት ከተዳረጉ፣ ጉበት ከተቆጣ ያም ራሱን ችሎ ከፍተኛ ጉዳት ያመጣል። እንደዚህ አይነት ነገሮችን parsley በከፍተኛ ሁኔታ ይከላከላል። በነገራችን ላይ parsley ቫይታሚን ሲ እና ከፍተኛ antioxidant እናገኝበታለን። ይሄ በተለይ በተለይ የጉበት አደጋን የመከላከል አቅሙ ከፍተኛ ነው። ሌላ ካሮት ነው ተጠቀሙ ያልኳችሁ። በነገራችን ላይ ካሮት ከፍተኛ beta carotene እንደምናገኝበት ይታወቃል። በ beta carotene የበለጸገ ነው። Beta carotene ደግሞ ስትመገቡ ሰውነት ውስጥ ወደ ቫይታሚን ኤ ይቀየራል። ይሄ በተለይ ከአይን ጋር እና ከተለያዩ የሰውነት ክፍሎች ጋር ተያይዞ ትልቅ ጥቅም አለው። እሱ ብቻ ሳይሆን ቫይታሚን K1 ም ከካሮት ማግኘት እንችላለን። ይሄ በራሱ ሰውነታችን ውስጥ ፕሮቲን እንዲኖር የማድረግ አቅም አለው። ከዛ ባለፈ ካሮት ብዙ ስራዎች አሉት። በተለይ ሐሞት እንዲነቃቃ ያደርጋል። ከጉበት ላይ መርዛማ ነገሮችን ያጸዳል። በርካታ ጠቀሜታ አለው። ስለዚህ ይሄ አሁን የነገርኳችሁን ጁስ በየቤታችሁ እያዘጋጃችሁ በቀን አንድ ብርጭቆ ብትወስዱ ጉበታችሁን፣ የደም ስሮቻችሁን ከአደጋ መጠበቅ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe አድርጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።